እልልታችሁ እንደገና ይሰማ ለጌታ። እግዚአብሔር ይመስገን። ሁላችንም በእግዚአብሔር ፊት ለቃሉ ክብር ቆመን የአዲስ ኪዳን መልእክት የሆነው የዮሐንስ ወንጌል ምዕራፍ 1 ቁጥር 44 ላይ ያለውን ቃል አውጥተን እንድናነብ ይሁን። በነገውም ኢየሱስ ወደ ገሊላ ሊወጣ ወደደ። ፊልጶስ አገኘና ተከተለኝ አለው። ፊልጶስ ከእንድርያስና ከጴጥሮስ ከተማ ከቤተ ሳይዳ ነበር። ፊልጶስ ናትናኤልን አግኝቶ ሙሴ በሕግ ነቢያትም ስለ እርሱ የጻፉለት የዮሴፍ ልጅ የናዝሪቱን ኢየሱስ አግኝተነዋል አለው። ናትናኤልም ከናዝሪት መልካም ነገር ሊወጣ ይችላልን አለው። ፊልጶስም መጥተህ እይ አለው። ኢየሱስ ናትናኤል ወደ እርሱ ሲመጣ አይቶ፣ እስኪ ወደ እርሱ ሲመጣ አይቶ በሉ፣ ስለ እርሱ ተንኮል የሌለበት በእውነት የእስራኤል ሰው እነሆኝ አለ። ናትናኤልም ከወዴት ታውቀኛለህ አለው። ኢየሱስ መልሶ ፊልጶስ ሳይጠራ ከበለስ በታች ሳለ አየሁ አለው። ናትናኤልም መልሶ መምህር ሆይ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ አለው። ኢየሱስም መልሶ ከበለስ በታች አየሁ ስላልሁ አመንህ? ከዚህ የሚበልጥ ነገር ታያለህ አለው። እውነት እላችኋለሁ ሰማይ ሲከፈት የእግዚአብሔር መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ አለው ይላል። ዛሬ ርዕስ አድርገን የምንወስደው ቁጥር 51 ላይ ያለው ሐሳብ ነው። የሚበልጥ ነገር ይሆናል። ድገሙና እስኪ አሜን በሉ። በጣም ብዙዎች አላችሁ። ቅድም ፓስተር እንደተናገሩት ከፊታችሁ ባለው አዲሱ ዓመት 2015 ላይ እግዚአብሔር ወደሚበልጥ ክብር ያስገባችኋል። ሻፓራ ሴባ ሀዲጋ። በጣም ብዙዎቻችሁ እርግጠኛ ሁኑ፣ ከፊታችሁ ያለው ዓመት ወደሚበልጥ ክብር ትገባላችሁ። ወደ ጨመረ ክብር ትገባላችሁ። ወደ ጨመረ በረከት ትገባላችሁ። ወደ ጨመረ ኃይል ትገባላችሁ። እስኪ የሚበልጥ ክብር በሉ ባካችሁ። ኢየሱስ ጌታ ነው። በጣም የሚገርመው እዚህ ቦታ ላይ ፊልጶስ የተባለ ሰው አስቀድሞ ከናዝሬቱ ከኢየሱስ ክርስቶስ ጋር እንደተገናኘ ዮሐንስ ይነግረናል። ከኢየሱስ ክርስቶስ ጋር ተገናኝቶ ሲያበቃ ተመልሶ ናትናኤልን የተባለ ሰው አገኘው። በጣም የሚገርመኝና የሚደንቀኝ ከዚህ የእግዚአብሔር ቃል ጋር ስቆይ ኢየሱስ ክርስቶስን የተገናኙ፣ ኢየሱስ ክርስቶስ የተከተሉ ሰዎች ዝም ብላችሁ ስትመለከቷቸው ኢየሱስን እንድትከተሉ ያደርጓቸዋል። ክብር ለኢየሱስ ይሁን። ይህ ፊልጶስ የተባለ ሰው ናትናኤልን አገኘውና እንዲህ አለው፣ ሙሴ በሕግ ነቢያት ስለሱ የጻፉለት የዮሴፍ ልጅ የሆነው የናዝሬቱን ኢየሱስ ምን ብየዋለሁ? አግኝቼዋለሁ። ዛሬ መልእክት አለኝ። የምትጠብቁት ክብር ያገኛችኋል። ማራሳታ ፓራ ዲያካማ ወንድሜ መልእክቱ ያንተ ነው። የምትጠብቀው ክብር ያገኛሃል። ዛሬ ከባድ የሆነ ነገር ይሰማኛል። የጠበቅከው ቅባት በላይህ ላይ ይመጣል። ሚገርም ነው፣ ሚገርም ነው፣ ሚገርም ነው። እዚህ አዳራሽ ላይ ብዙ ሰዎች አሉ። የጠበቃችሁት በረከት በላያችሁ ላይ ይመጣል። በረከት ፈልጓችሁ ይመጣል። ምሕረት ፈልጓችሁ ይመጣል። ክብር ፈልጓችሁ ይመጣል። የእግዚአብሔር ጸጋ ፈልጓችሁ ይመጣል። እስኪ ጩና ይመጣል በሉ ባካችሁ። ሙሴ በሕግ አይሁዶች እንደምታውቁት ሶስት መጽሐፍ በሚገባ ያውቃሉ። የሕግ መጽሐፍ፣ የነቢያት መጽሐፍና የመዝሙር መጽሐፍ። እነዚህ ሰዎች ጌታ ኢየሱስ ክርስቶስ ከሕግ መጽሐፍ፣ ከትንቢት መጽሐፍ፣ ከመዝሙር መጽሐፍ ስለሱ የተጻፈው ነቢያት ስለሱ የተናገሩትን በሚገባ ያውቃሉ። እና ሙሴ የተናገረለት ነቢያት ስለሱ ትንቢት የተናገሩለት ኢየሱስን አግኝቼዋለሁ ሲለው ለመሆኑ ያገኘኸው የት ነው አለው። ማራሳታ ዛሬ መልእክት አለኝ።
የምትጠብቁት ነገር ካልጠበቃችሁ ስፍራ ይገለጣል። አራራራራራራራ የምትጠብቁት ነገር እደግመዋለሁ፣ ካልጠበቃችሁ ስፍራ በጌታ በኢየሱስ ስም ወደ ህይወታችሁ ይመጣል፣ ወደ ቤታችሁ ይመጣል፣ ወደ ህይወትሽ ይመጣል። መልእክቱ ያንቺ ነው። አሚን በይ እባክሽን። ለመሆኑ የት አገኘው ሲለው ናዝሬት አለ። በጣም የሚገርመው ናትናኤል ከናዝሬት እንዴት ኢየሱስ ይገኛል አለ። የምትነግረኝ ሙሴ የተናገረለት፣ ነቢያት የተናገሩለት ይህ የናዝሬቱ ኢየሱስ እንዴት ከናዝሬት ይህ መልካም ነገር ሊገኝ ይችላል አለ። በጣም የገረመኝ ነገር ፊልጶስ እንደዚህ አለው፣ መተይ አለው፣ መልእክት አለኝ ላንቺ፣ ዛሬ ማታ የክብር ጉዞ ትጀምሪያለሽ። ማራሳታ ፓራ ታካፓያ ራካታና ማግላ የመረጣችሁት መንገድ ሳይሆን እግዚአብሔር የመረጠላችሁ መንገድ ዛሬ ማታ ትጀምራላችሁ። ዛሬ ማታ ትጀምራለህ። እስኪ ጩና የክብር ጉዞ ጀምራለሁ በሉ። የሚገርም ነው። ናትናኤል የናዝሬቱን ኢየሱስ ለመገናኘት ከነቢያት አንዱ አይደለም፣ ከሕግ መምህራን አንዱ አይደለም። ዓለማትን ካለመኖር ወደ መኖር ያመጣ ጌታ የናዝሬቱን ኢየሱስ ለማግኘት አስደናቂ ጉዞ ጀመረ። እስከ ዛሬ ያሰራችሁ ዛሬ ይሰበራል። መልእክቱ ያንተ ነው። ጩህና አሜን በል። ማራ ሳታ ፓራ ሴሌ ቤዲጋና ጋስ በመንፈሴ አያለው። በጣም ብዙዎቻችሁ ሰንሰለት ከእግራችሁ ላይ ይወድቃል፣ ከአእምሯችሁ ላይ ይወድቃል፣ ከመንፈሳችሁ ላይ ይወድቃል። ዛሬ ማታ በጣም ብዙ ወንድሞች፣ በጣም ብዙ እህቶች የክብር ጉዞ ይጀምራሉ ይለኛል። የተመረጠላቸው ጉዞ ይጀምራሉ ይለኛል። የጠበቃችሁትን ታገኙ ዘንድ በመንፈስ ቅዱስ እየተመራችሁ፣ በቃሉ እየተመራችሁ አንድ ኃይል፣ ከእግዚአብሔር የሆነ ኃይል፣ የመንፈስ ቅዱስ ኃይል ወደ ነገራችሁ ይመራችኋል። ጩና እስኪ ይመራኛል በሉ። በጣም የሚገርም ነው። በኢየሩሳሌም አንድ በዕድሜ ተለቅ ያለ ሰው ነበር። ይህ ሰው ስምዖን ይባላል። በመንፈስም ይላል ወደ ቤተ መቅደስ ወጣ ይላል የእግዚአብሔር ቃል። ዛሬ አውጅባችኋለሁ፣ ከጠበቃችሁት የሚያገናኛችሁ፣ ከነገራችሁ ጋር የሚያገናኛችሁ መለኮታዊ ምሪት ያገኛችኋል። የቃሉ ብርሃን ያገኛችኋል። ልቀቅና አሜን በል እባክህ። ዚፓራ ሳታ ፓራ ሴዲያ እመራታለሁ ይለኛል፣ እመራዋለሁ ይለኛል። ዛሬ ከሰማይ የሆነ ድምፅ፣ ከነገራችሁ ጋር የሚያገናኛችሁ ድምፅ፣ የእግዚአብሔር ድምፅ፣ የክብር ድምፅ፣ መለኮታዊ ብርሃን ወደ ነገራችሁ ይመጣል፣ ወደ ቤታችሁ ይመጣል፣ ወደ አገልግሎታችሁ ይመጣል። ከኋላ አካባቢ ጩሁና አሜን በሉ። እስኪ አንድ ይመጣል በሉ ባካችሁ። የሚገርም ነው። የሰማውን ለመገናኘት ናትናኤል ጉዞ ጀመረ። ስለማን እየተናገርኩ እንደሆነ አላቅም። የሆነ ሰው ዛሬ ጉዞ ይጀምራል። ማራሳታ ፓራዲያና ካባ ክብር ያለበት ጉዞ፣ ከክብር ጋር የሚያገናኝ ጉዞ፣ እግዚአብሔር ያለበት ጉዞ፣ ፈቃዱ ያለበት ጉዞ ዛሬ ማታ በጌታ በኢየሱስ ስም ብዙዎቻችሁ ትጀምራላችሁ። ብዙዎቻችሁ ትጀምራላችሁ። እስኪ ጩና ያስጀምረኛል በሉ። ራባ ራባስ እሰይ እስኪ ይችላል በሉ እንደ እህቴ። የሚገርም ነው። አንድ ጊዜ ታንኳይቷ በማዕበል እየተናወጠች፣ ማዕበል እያናወጣት፣ ወጀብ እያናወጣት፣ ድንገት መንገድ የመረጠላቸው ጌታ፣ ወደ ማዶ ተሻገሩ ያላቸው ጌታ በውሃው ላይ፣ በማዕበሉ ላይ፣ በችግሩ ላይ፣ ባስጨዋቸው ላይ እየተራመደ መጣ። ዛሬ መልእክት አለኝ። ባስጨነቃችሁ ጉዳይ ራሱ ኢየሱስ ይመጣል። ሌላ መልእክት የለኝም ወንድሜ። ሰው እየጠበቅ፣ ሁኔታ እየጠበቅ፣ የናዝሬቱ ኢየሱስ ወደ ነገር እየተራመደ ይመጣል። ጩና እስኪ ራሱ ይመጣል በሉ። ራሱ ይመጣል። ይህ የበጀት ዓመት ሳይዘጋ ማራ ሳታፓያ ጳጉሜ 2 ላይ ሆነን ባስጮኋችሁ ነገር ላይ ራሱ ይመጣል። ወየው ባስባለ ጉዳይ ራሱ ይመጣል። ኳየሮች ጩና እስኪ አሜን በሉ። ድገሙና እስኪ ራሱ ይመጣል በሉ ባካችሁ። ማራሳታ እና ልነግራችሁ የፈለግኩት ይሄ ነው። ከዛ እነ ጴጥሮስ ምትሃት ነው አሉ። ምትሃት አይደለም እኔ ነኝ አለ። ቀን ከ25,000 ሕዝብ በላይ ያስተማረ ጌታ፣ በታምራት ሕዝቡን የመገበ ጌታ እኔው ራሴ ነኝ አለ። የሚገርመው ጴጥሮስ አንተ ከሆንክስ አለ ወደ አንተ እንድመጣ እዘዘኝ አለ። ፓ ማራሳ ታፓያ እኔ አላቅም። ዛሬ ማታ ጉዞ ያስጀምርሻል። የትንቢት ቃል እያላችሁ፣ የተስፋ ቃል እያላችሁ፣ ፈርታችሁ ታስራችሁ የተቀመጣችሁ ዛሬ ጉዞ ትጀምራለህ። ይለቃል፣ ጉዞ ትጀምራለህ። ይኸው እዚህ ቤት ላይ አውጃለሁ፣ ወንጌል ብርሃን ላይ አውጃለሁ። በጣም ብዙ ሰዎች ከእግዚአብሔር የሆነ ጉዞ ይጀምራሉ። ጽድቅ ያለበት ጉዞ ይጀምራሉ። መለኮት የመረጠው ጉዞ ይጀምራሉ። ይሁን ካል ድገምና አሜን በል።
የሚገርመው ና የሚል ቃል ከናዝሬቱ ኢየሱስ አፍ ወጣ። ና የሚለው ቃል ጴጥሮስን አራመደው። በጣም ብዙዎቻችሁ የተስፋ ቃል እያላችሁ ሁኔታ እያስፈራ እያስደነገጠ ሸብቦ የያዛችሁ ሰዎች መልእክተኛ ነኝ አውጅባችኋለሁ። አንድ የፍርሃት ኃይል ቤታችሁን ለቆ ይሄዳል።
ድንኳናችሁ ለቆ ይሄዳል። ሕይወታችሁ ለቆ ይሄዳል። ድገሙና እስኪ ለቆ ይሄዳል በሉ።
የሚገርም ነው። እና ፊልጶስ የሰማውን ለመገናኘት የክብር ጉዞ አንድ ሁለት ሶስት እያለ እየተጓዘ ወደ ናዝሬቱ ኢየሱስ ይጠጋ ጀመር። በጣም የሚገርመው ነገር ጌታ ኢየሱስ ክርስቶስ የተጠጋጉ ሰዎች እነሱ አያወሩም፣ እሱ ነው ስለ እነሱ የሚያወራው። አላ ባዲያስ ዛሬ አውጃለሁ፣ መስሪያ ቤትሽ ላይ ማውራት ይጀምራል።
በኢትዮጵያ ጉዳይ ላይ መናገር ይጀምራል። ልቀቅና አሜን በል እባክህ።
አንተ ተጠጋው እንጂ አንቺ ተጠጊው እንጂ ማስታወቂያ አያስፈልግም፣ ነጋሪ አያስፈልግም። አንቺ ማውራት አይጠበቅብሽም። የቀረብሽው ጌታ ስለ አንቺ ያወራል።
እዚህ ጉባኤ የአንድ ሰው መልእክት ነው። አሜን በሉኝ ባካችሁ። ስለ ንጽህና ማውራት ይጀምራል። ስለ ንጽህናሽ ማውራት ይጀምራል። ጩና እስኪ ስለ እኔ ያወራል በሉ ባካችሁ።
እየተጠጋው ሲሄድ ናትናኤል ዝም ብሎ ኢየሱስ ስለሱ መናገር ጀመር። ምን እያለ? ተንኮል የሌለበት የእስራኤል ሰው አላባዲጋስ አላሃዲጋባስ አላቅም ስለ እናንተ ማውራት ይጀምራል። 2015 ስለ እናንተ ማውራት ይጀምራል።
ማን ነው መልእክት የሆነለት? ጮሆ አሜን ይበል።
እና አብሮ የማሳለፍ ጊዜ አልገጠማቸውም። የመጀመሪያቸው ጊዜ ነው። ጌታ ኢየሱስ መናገር ቀጠለ። ተንኮል የሌለበት። በጣም ብዙዎች ወደ ኢየሱስ መጥተው ጥቅስ ይጠቅስና ሊያሰናክሉት ይፈልጋሉ። ድንጋይ ሊያስነሱበት፣ ሊያስወግሩት ይፈልጋሉ። በጣም ብዙዎች ያለ ጊዜው እንዲሞት፣ ያለ ጊዜው ጉዳት እንዲደርስበት ሰበብ ይፈልጉታል። አሁን እየቀረበው ያለው ሰው ተንኮል የሌለበት መልእክት አለኝ፣ ስለ እናንተ ማውራት ይጀምራል። ናትናኤል ከወዴት ታውቀኛለህ አለ። ፓራዛካ ከወዴት ታውቀኛለህ አለው። ከወዴት ታውቀኛለህ? ጌታ ኢየሱስ ቀጠለ ንግግሩ። ገና ፊልጶስ ሳይጠራ ከበለስ በታች ሆነ። ኢየሱስ ጌታ ነው። ምን አለ ኢየሱስ ያውቀኛል የሚል አሜን ይበል።
ጩና እስኪ ኢየሱስ ያውቀኛል በሉ። አሜን።
የእይታ ችግር የማይገጥመው፣ አናካም ላፍታ የማይደክመው ኢየሱስ ስለ ጉዳይሽ ያውቃል።
ኢየሱስ ስለ ነገር ያውቃል። እስኪ ጩና ኢየሱስ ስለ እኔ ያውቃል በሉ።
አው ናትናኤል ፊልጶስ ሳይጠራ ከበለስ በታች ሆነ ሳለ ምን አረኩ? አየሁ አለው። ያን ጊዜ ሶስት ነገር ስለ ጌታ ተናገረ። መምህር ሆይ አለው። አላካባስ አሜን። እስኪ ጩና ይገባዋል በሉ። መምህሬ አለው፣ አስተማሪዬ አንተ የእግዚአብሔር ልጅ ነህ ሲል አላሳነሰውም። መለኮት አድርጎታል። የሚገባውን ክብር ነው የሰጠው። አንተ የማን ልጅ ነህ? ለብዙዎች የናዝሬቱ ኢየሱስ የአናጺው ልጅ፣ የጠራቢው ልጅ፣ የእኛ ሰፈር ልጅ ነው። ናትናኤል አለ አንተ የእግዚአብሔር ልጅ ነህ።
ጩና አንዴ አሜን በሉ ባካችሁ።
ዘንድሮ በጌታ በኢየሱስ ስም ኢየሱስን የጋረደ መጋረጃ ይቀደዳል። ማራ ዳጋባስ ታካማ። ከመንፈስ ቅዱስ የሚመስል ግን ያልሆነ፣ Christ ን የጋረደ፣ ኢየሱስን የጋረደ፣ እግዚአብሔርን የጋረደ የትኛውም እውቀት በኢየሱስ ስም የተመታ ይሆናል። ድገሙና እስኪ ይመታ በሉ። አንተ የእግዚአብሔር ልጅ ነህ፣ የእስራኤል ንጉሥ ነህ አለው። ከበለስ በታች አየሁ ስላሉ ነው ያመንከው አለ ጌታ። እንግዲያውስ እነግርሃለሁ፣ በዚህ ቃል ውስጥ ወገኖቼ ሆይ የናትናኤል ትላንትና አለ፣ የናትናኤል ዛሬ አለ፣ የናትናኤል መጪው ዘመን አለ። ዛሬ ስለ መጪው ዘመናችሁ አወራለሁ። የሚበልጥ ክብር ታያላችሁ። የሚበልጥ ነገር ታያላችሁ። የሚበልጥ ነገር ህይወታችሁ ላይ ይሆናል። ቃሉ የእርሱ የሆነ አንድ አሜን ይበል ባካችሁ። አሁን ያመንከው ሰፈርህን ነግሬ፣ ውስጥህን አይቼ ነግሬ፣ ስምህን ነግሬ ነው። እንግዲያውስ አለ የሚበልጥ ነገር። አጠገባችሁ ላለ ሰው ንገሩልኝ፣ ከፊት ያለው ይበልጣል በሉት። ለብዙዎቻችሁ መልእክት አለኝ፣ በትዝታ አትጨርሱም። ወደሚበልጥ ክብር ያስገባችኋል። ወደሚበልጥ ሙላት ያስገባችኋል። ወደሚበልጥ በረከት ያስገባችኋል። መልእክቱ ያንቺ ነው። አሜን በይ። የሚበልጥ ነገር ጩሁና እስኪ የሚበልጥ በሉ። እንደ ጌታ ትምህርት የሚበልጥ ነገር ምንድን ነው? ምንድን ነው የሚበልጥ ነገር ስትሉ ሶስት ነገር እዩ። የመጀመሪያው የሰማይ መከፈት ነው። ሰማይ የሚዘጋ የአውሬ ጉልበት ይሰበራል። እየጸለይ ሰማይ ይከፈታል። እየሰበክ ሰማይ ይከፈታል። እየሰራ ሰማይ ይከፈታል። አሎ ይሰማል ወይ? ጩሁና እስኪ ይከፈታል በሉ። ለአይሁዶች የሰማይ መከፈት ቁልፍ ጉዳይ ነው። ምክንያቱም ቡዋቃቸው ሙሉ ይሆናል፣ እርሻቸው መብል ይሰጣል። አላካማንያ ዙፓንያስ፣ በሀገረ ኢትዮጵያ ላይ የትንቢትን ቃል አውጃለሁ በኢየሱስ ስም። በገበሬ ላይ፣ በተማሪ ላይ፣ በነጋዴ ላይ፣ በሰራተኛ ላይ፣ በአገልጋይ ላይ እግዚአብሔር ሰማይ ይከፍታል። የሰማይ መስኮት አብዝቶ ይከፈታሉ። ምን አለ ጨምሩና አሚን በሉ። እስኪ አንዴ ይከፈታል በሉ ባካችሁ። ዛሬ መልእክት አለኝ። በአንጻራችሁ ይከፈታል። ጓዳችሁ ላይ ይከፈታል። መሰዊያችሁ ላይ ይከፈታል። ትዳራችሁ ላይ ይከፈታል። ጤናችሁ ላይ ይከፈታል። በረከታችሁ ላይ ይከፈታል። ሀለጩና እስኪ ይከፈታል በሉ። እዚህ ቤት ላይ የሚገርም የሰማይ መከፈት አለ። በአንቺም ቤት ላይ ይቀጥላል። በአንተም ህይወት ላይ ይቀጥላል። ይኸው ከፊት ባለው ዘመን እግዚአብሔር የሰማይ መስኮት ይከፍታል። አንዳንዶቻችሁ ከሰማይ መመገብ ትጀምራላችሁ። ታምራታችሁ ከሰማይ ይቀጥላል። ድላችሁ ከሰማይ ይቀጥላል። ጩና እስኪ ይቀጥላል በሉ። እናውጃለን። እስኪ ተከፈተ በሉ። ሰማይ ነሐስ ሰማይ ብረት የሚያደርግ የሟርት መንፈስ፣ የጨለማ መንፈስ፣ የአጋንንት ኃይል፣ ህዝብን የሚያስጨንቅ፣ ትውልድን የሚያስጨንቅ በጌታ በኢየሱስ ስም ከምድሪቱ ላይ ይገፈፍ። ጩና እስኪ ይገፈፍ በሉ። እከፍተዋለሁ አለው። አላካማ። በጣም ብዙ እህትና ወንድሞች አላችሁ። ድንገት ይከፈታል። ከሰማይ መስማት ትጀምራለህ። ከሰማይ ማየት ትጀምራለህ። ከሰማይ መናገር ትጀምራለህ። ሰማይ በአንጻራችሁ ላይ ይከፍተዋል። አንዳንዶቻችሁ ላይ የፈውስ ቅባት፣ መናፍስትን የመለየት ቅባት፣ የታምራት ቅባት፣ ሙታን የማስነሳት ቅባት በጌታ በኢየሱስ ስም ያገኛችኋል። እስኪ ጩና ያገኘኛል በሉ ባካችሁ። ሁለተኛውስ የዓይንህ መከፈት ነው አለ። ወገኖች ልነግራችሁ እወዳለሁ። የሰማይ መከፈት ሙሉ የሚያደርገው የልባችሁ ዓይን መብራቱ ነው። አላካማ። ዛሬ ከብዙ ሰው ላይ የሆነ መጋረጃ፣ የሆነ መሸፈኛ። አሚን አላልሽን? ድገሚና አሚን በይ። እስኪ ድገሙና መጋረጃው ተቀደደ በሉ። ማራሳታፓያ አናካማ። ይኸውላችሁ ራእይ ማለት የአማርኛው ትርጉሙ መጋረጃ ሲወገድ ማለት ነው። ብዙዎቻችሁ እንዳታዩ፣ የጌታን ምስጢር እንዳታስተውሉ፣ መጽሐፍትን እንዳታስተውሉ፣ የጌታን ጊዜ እንዳታስተውሉ አእምሯችሁን የጋረደ፣ መንፈሳችሁን የጋረደ በጌታ በኢየሱስ ስም አሁን የቃሉ ሰይፍ ይመተዋል። የቃሉ ኃይል ይመተዋል። አጠገባችሁ ላለ ሰው አውሩልኝ ባካችሁ፣ ማየት ትጀምራለህ በሉት። አንዳንዶቻችሁ ይኸው በጌታ በኢየሱስ ስም የሀገር ምስጢር ይገልጥላችኋል። የቤተ ክርስቲያን ምስጢር ይገልጥላችኋል። የግለሰብ ምስጢር ይገልጥላችኋል። የሰማይ ምስጢር ማንበብ ትጀምራላችሁ። እስኪ አንዴ ይገለጥልኛል በሉ ባካችሁ። አሜን። ከበለስ በታች ከኖርክበት ዘመን ይልቅ አለው ጌታ ማየት ትጀምራለህ። ሶስተኛው እንደ ጌታ ትምህርት የሚበልጥ ነገር ምንድን ነው ካላችሁ ጌታ ኢየሱስ ክርስቶስ በአብ ዘንድ ባለው ክብር ማወቅ ነው። ሃሎ፣ አጠገባችሁ ያለ ሰው ክብር ማለት ኢየሱስን ማወቅ ነው በሉልኝ። ኢየሱስን ማስተዋል ነው በሉት ባካችሁ። እስኪ አንድ ሰው የገባው ጮሆ አሜን ይበል። ምን ማለት ነው? ጌታ ኢየሱስ ሰማይ ሲከፈት መላእክቶች በሰው ልጅ ላይ ሲወጡና ሲወርዱ ታያለህ ያለው ቤዛችን እሱ እንደሆነ፣ መድኃኒታችን እሱ እንደሆነ፣ ወደ አብ መድረሻ እሱ እንደሆነ እኔ አውጃለሁ። ዛሬ የጌታን ክብር የጋረደ ጨለማ ይገፈፋል። የጌታን ኃይል የጋረደ ጨለማ ይገፈፋል። ድገሙና እስኪ ይገፈፋል በሉ። አዳጋባስ አሜን። አይታችኋል። ጌታ ወደ በረሃ ወሰዳቸውና የሰው ልጅ ማንን ይሉታል አለ። ማን ብለው ይሉታል አለ። አንዳንዶች ዮሐንስ ይሉታል፣ አንዳንዶች ኤልያስ ይሉታል፣ አላባዚያና ካማ፣ አንዳንዶች ከነቢያት አንዱ ነው ይሉታል። እናንተስ ማን ትሉታላችሁ ሲል አንተማ የልዑል የእግዚአብሔር ልጅ ነህ። ኧረ አንድ ሰው ጮኸ አሜን ይበል። ይሄ መገለጥ አለ ጌታ ደምና ስጋ የገለጠው መገለጥ አይደለም፣ በሰማይ ያለው አባቴ ነው አለ። እኔ ዛሬ ማታ አውጃለሁ፣ በላይ ያለው እውቀት ያገኛቸዋል። በእግዚአብሔር ዘንድ ያለው እውቀት ያገኛቸዋል። በእግዚአብሔር መንግሥት ውስጥ ያለው እውቀት ያገኛቸዋል። ፍጥረታዊ ሰው ሊያስተውለው የማይችል ማራዲጋባ ሳንዳ ጩና እስኪ ያገኘኛል በሉ። አሜን አሜን ነው ወይ? ወደ መድረሻችን ኢየሱስ ነው። ሌላ የአቋራጭ መንገድ የለም። ሌላ የመዳኛ መንገድ የለም። ሌላ እውነት መንገድ የለም። የመዳኛ መንገድ፣ የማምለጫ መንገድ፣ የእውነት መንገድ፣ የህይወት መንገድ የናዝሪቱ ኢየሱስ ነው። አሁን ቃል እየሰማ እንደ እግዚአብሔር ቃል በአብ ቀኝ ነው ያለሁት፣ መንገዱ ክርስቶስ ነው የሚል፣ እውነቱ ኢየሱስ ነው የሚል እልልታ፣ ጭብጨባ፣ ክብር፣ አምልኮ፣ ውዳሴ ለኢየሱስ ለታረደው በግ፣ ጸጉሩ እንደ በረዶ ነጭ ለሆነው፣ ፊቱ እንደ ፀሐይ ለሚያበራው፣ ዓይኖቹ የእሳት ነበልባል የሆኑት ኢየሱስ ክብር ይገባዋል። እንደገና ክብር አምጡ። ሃሌሉያ።
ከፍጥረታችን ደካማ የነበርን፣ በጨለማ ውስጥ የነበርን ክርስቶስ አገኘልንና አበራልን።
የበራለት አሜን ይበል። ሰማይ በአንጻሩ የተከፈተለት አሜን ይበል። ከላይ የሚሰማ አሜን ይበል። ኢየሱስ የተገለጠለት አንድ አማኝ ጀምሮ እስኪ አሜን ድገሙና እልልታ፣ ጭብጨባ፣ ክብር አምጡ።
አንድ ነገር ግን አጽንቼ እነግራችኋለሁ። የሰማይ መክፈት ጉዳይ የእግዚአብሔር መንግሥት ጉዳይ ነው። የዓይናችሁ መከፈት ጉዳይ የእግዚአብሔር መንግሥት ጉዳይ ነው። የእግዚአብሔር እውቀት፣ እግዚአብሔርን መረዳት፣ ይህንን ትልቅ እግዚአብሔር ከመረዳት በላይ የሆነው፣ ከእውቀት ሁሉ በላይ የሆነው ኢየሱስን መረዳት የእግዚአብሔር ድርሻ ነው። እግዚአብሔር ካላበራላችሁ በስተቀር አታውቁም። አዲስ አበባ ዩኒቨርሲቲ አይደለም ካሊፎርኒያ ዩኒቨርሲቲ ብትማሩ ያንን እውቀት አታገኙም። እሱ የእግዚአብሔር ድርሻ ነው። ታዲያ ከናትናኤል ምን እንማር? ሰው ወደሚበልጠው ነገር እንዲሄድ፣ እግዚአብሔር በሕይወቱ የሚበልጥ ነገር እንዲያደርግበት፣ የሚበልጥ ነገር እንዲሰራበት የሰው ድርሻ ምንድን ነው? መርሁ ምንድን ነው ብላችሁ ዮሐንስ ወንጌል ምዕራፍ 1 ስትጠይቁ ከናትናኤል ሕይወት አንድ አራት ነገር መናገር እፈልጋለሁ። ለምሳሌ ከበለስ በታች ሆነ ምን አረኩ ይላል መጽሐፉ።
አየሁ ይላል። በመካከለኛ ምስራቅ ያሉ ሰዎች ከበለስ በታች ምንድን ነው የሚያደርጉት? ለምንድን ነው ከበለስ በታች ሆነው የሚጠለሉት የሚለውን አውድ ልታገኙ ይገባል። አይሁዶች ከበለስ በታች ከጥላ ስር ራሳቸውን የሚያደርጉት ለሁለት መሰረታዊ ጉዳይ ነው። የመጀመሪያው ለጸሎት ነው። ለጸሎት በበጋ ወራት፣ በሙቀት ወራት ከበለስ በታች ሆነው በጥላ ስር ሆነው የጥሞና ጊዜ ይወስዳሉ። ወገኖቼ ሆይ የሚበልጥ ነገር በፉከራ አይኬድም፣ በምኞትም አይኬድም። ወደ እልፍኛችሁ ልትገቡ ይገባችኋል። በእልፍኛችሁ ውስጥ በመሰዊያችሁ ልትሆኑ ይገባችኋል። ናትናኤል ከበለስ በታች ደክሞት ጥላ ፈልጎ እያረፈ አይደለም። ይልቁንም አምላኩን በጸሎት ሙሴ በሕግ ነቢያት ስለሱ የጻፉለትን እየጠበቀ በጸሎት ይቆያል። እስኪ ጸሎት በሉ። ሁለተኛው የእግዚአብሔር ቃል ጊዜ ያጠፋሉ። ከእግዚአብሔር ቃል ጋር ይቆያሉ። ቅዱሳን የአባቴ ብሩካን የእግዚአብሔር ቃል ከስብከት ባለፈ መከበር አለበት። እግዚአብሔር የዘላለም አምላክ ቃሉን ያላከበረ ትውልድ፣ ከቃሉ ጋር ያልቆየ ትውልድ ወደሚበልጥ ሙላት ይሄዳል የሚለው አስተሳሰብ ሊያቆም ይገባል። ሰው ወደሚበልጥ ሙላት፣ ወደ ጨመረ ክብር፣ እንደ ማለዳ ፀሐይ ጀምሮ እንደ ቀትር ፀሐይ እንዲሆንለት ሰው ከእግዚአብሔር ቃል ጋር ጊዜ ማጥፋት አለበት። እስኪ ከእግዚአብሔር ቃል ጋር በሉ። አይታችኋል። ስለ የትኛው ኢየሱስ ነው የሚያወሩት እነዚህ ሰዎች? ሙሴ በሕግ ከሕግ መጽሐፍ ጋር ቆይተዋል ማለት ነው። ነቢያትን ስለሱ ከነቢያት መጽሐፍ ጋር ከርመዋል ማለት ነው። ከእግዚአብሔር ቃል ጋር ቆይተዋል። ዘመንን የሚያውቁ ሰዎች ናቸው። ጥበበኞች ናቸው። የእግዚአብሔር ቃል በውስጣቸው ያደረባቸው ሰዎች ናቸው። ይህንን ቃል የምትሰምኝ እህቴ የእግዚአብሔር ቃል ማንሳት አለብን። ማቴዎስን ማንሳት አለብን። ሉቃስን ማንሳት አለብን። የሚበልጥ ሙላት ውስጥ እንድንገባ የእግዚአብሔር ቃል መከበር አለበት። እስኪ ጩሁና የእግዚአብሔር ቃል በሉ። ሶስተኛው ከናትናኤል የምንማረው ቅንነቱ ነው። በልብ ንጽሕና የተባረከ ሰው ነው። ተንኮል የሌለበት፣ ሸር የሌለበት፣ ክፋት የሌለበት ሰው ነው። አንዳንድ ትራንስፖርት ታክሲ ላይ ስለምሳፈር አያለሁ። ምን ይላል መሰላችሁ? በፍየል ዘመን በግ አትሁን ይላል። እሱ የአውሬው ጥቅስ ነው። የእግዚአብሔር መንግሥት የሚያደፋፍረውና የሚያስተምራችሁ የበጉን ሕይወት እንድትኖሩ ነው። ቅንነታችሁን እንድታነሱ ነው። ጽድቃችሁን እንድታነሱ ነው። የዋሃት እንድትሆኑ ነው። ገር እንድትሆኑ ነው። ናትናኤል ሁላችንም የሚኮንንበት ጉዳይ አለው። ተንኮል የሌለበት ሰው ነው። ተንኮል የሌለበት በልብ ንጽሕና የተባረከ ሰው ነው። በሕይወት ንጽሕና የተባረከ ሰው ነው። በጌታ በኢየሱስ ስም ዛሬ ልባችንን ይንካው። ሃላካባስ በኢየሱስ ስም ይሰራብን ዘንድ ያደርግብን ዘንድ አዳራረጉን ያሳውቀን ዘንድ ልባችንን ይንካው። ጩና እስኪ ይነካ በሉ ባካችሁ። የሚበልጥ ነገር ታያለህ። ምንድን ነው ሲባል አንተ ቅን ሰው ነህ፣ ተንኮል የሌለብህ ሰው ነህ፣ አመፃ የሌለብህ ሰው ነህ። ለዚህ ነው መጽሐፍ ቅዱስ ጽድቅን ወደድክ አመፃን ጠላ ይልና ከባልንጀሮችህ ይልቅ ይላል እግዚአብሔር አምላክ የደስታን ዘይት ቀባ። ፓ ዛካማንዳ ማራ ሰዲጋ ሬሰዲጋ ናማጋ። በጣም ብዙዎቻችሁ እግዚአብሔር በቅንነት ይባርካችኋል። በልብ ንጽሕና ይባርካችኋል። ያለ ተንኮል በመኖር ይባርካችኋል። ድገሙና እስኪ ይባርከኛል በሉ እስኪ።
መዝሙር 45 የንጉሥ የሰርግ ግብዣ ላይ የተዘመረ ነው። ስለ ጽድቅ፣ ስለ ቅንነትህ፣ ስለ የዋህነት አቅና፣ ተከናወን። ስለ ቅንነትህ፣ ስለ ጽድቅ፣ ስለ የዋህነትህ በብሉይ ኪዳን እየኖረ የአዲስ ኪዳንን ሕይወት የሚተርክ ንጉሥ፣ በብሉይ ኪዳን እየኖረ የሚመጣውን መሲህ የሚያሳይ ንጉሥ። አላኩማና ማያ ዛሬ መልእክት አለኝ። የልባችን ጓዳ ቃሉ ይነካዋል። ወደሚበልጥ ይወስደን ዘንድ፣ ወደ ጨመረ ክብር ይወስደን ዘንድ እግዚአብሔር በቃሉ በጌታ በኢየሱስ ስም ጠማማ ልብን ይፈውሳል። ድንጋይ የሆነ ልብ ይቀይራል። አስቸጋሪ የሆነ ልብ ይቀይረዋል። እስኪ አንዴ ይቀየራል በሉ ባካችሁ። አራተኛው ከናትናኤል ምን እንማር? ከኢየሱስ ጋር መገናኘት፣ ኢየሱስን ማግኘት። ማራታ ካባሪያ አሜን። የሚበልጥ ነገር ጅማሮ ኢየሱስን ማግኘት ነው። ኧረ አንዴ አሜን በሉ ባካችሁ። እስኪ አንዴ ኢየሱስ በሉ። ምንም እንኳ ተንኮል የሌለበት ሰው ቢሆን፣ የጸሎት ሕይወት ቢኖረው፣ የቃሉ ሕይወት ቢኖረውም የመዳኛ መንገድ የሆነው፣ የእውነት መንገድ የሆነው፣ የሕይወት መንገድ የሆነውን ወደሚበልጥ ነገር የሚወስደውን የናዝሪቱን ኢየሱስ ማግኘት ነበረበት። አሜን። ከእሱ ጋር ተገናኝታችሁ ዘመናችሁ ይለቅ። አላካባሳ አሜን። ድንገት ራሱን ይግለጥልሽ፣ በመንፈሱ ይግለጥልህ፣ በቃሉ ይግለጥልህ፣ ባደራረጉ ይግለጥልህ። እስኪ አንዴ ኢየሱስ በሉ ባካችሁ። ኢየሱስ አሜን አሜን በሉ ባካችሁ። እስኪ ኢየሱስ በሉ። ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው። ኢየሱስን ከጓዳችን የነቀለ ጠማማ መንፈስ ይመታ። ሰሞኑ የሕዝቅኤል መጽሐፍ እያጠናው በጣም የሚገርመኝ ነገር አየሁ። ፉካ የሚባል የጥንት የከለዳውያን አምላክ፣ የልምላሜ አምላክ፣ የብልጽግና አምላክ የሚባል የእስራኤል ቤተ መቅደስ ላይ ገባ። እግዚአብሔር እንደዚህ አለው፣ አይታቸዋል የእስራኤል ሽማግሌዎች ከመቅደሴ ያስወጡኝ ዘንድ ፉካን አስገብተውታል አለ። በጌታ በኢየሱስ ስም ክርስቶስ የጋረደ፣ ዋናው የጋረደ ማራሲ ባህዲ ማራካቲና ዛሬ በኢየሱስም የተፈጠፈጠ ይሁን። አሜን አሜን ነው ወይ? በምርኮ ምድር ያለውን ሕዝቅኤል፣ በባዕድ ምድር ያለውን ሕዝቅኤል በመንፈሱ ወደ ላይ ከፍ አደረገውና ቅሬታዎች ከምርኮ የተረፉ በእስራኤል ያሉ ሰዎች ያሉበትን ሁኔታ አሳየው አሳየው። ያሉበት ሁኔታ ያርቁ ዘንድ አለ፣ ያጉረመርማሉ አለ። አናካማስ ይኸው የእምነት አባታችን አስቀድሞ መድረክ ላይ እንደተናገሩት በኢትዮጵያ ምድር ላይ የናዝሪቱ ኢየሱስ በሙላት ይገለጣል። ሰሜኑ ላይ ይገለጣል፣ ደቡቡ ላይ ይገለጣል፣ ምዕራቡ ላይ ይገለጣል፣ ምስራቁ ላይ ይገለጣል፣ መሃሉ ላይ ይገለጣል፣ ይገለጣል የሚል እልልታ፣ ጭብጨባ፣ ክብር። አሜን። የጸሎት ሕይወት፣ የቃሉ ሕይወት፣ የልብ ቅንነት፣ ደግሞም ከኢየሱስ ጋር መገናኘት። አሜን። ማካራዲያናስ እሱን የጋረደብን ዛሬ ይሰበራል። ሁላችን ተነስተን ቆመን እንጸልያለን። ማላካተፓራስ።